አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ነው ተጀምሯል። የዜናችንን አበይት ነጥቦች አስቀድመን እናስታውቃችሁ። ኢትዮጵያ ሱዳን ያለብሽን ዕዳ ክፈይ ስትል ጥያቄ ማቅረቧ ተሰምተዋል። የኦሮሚያ ክልል የኮሚኒኬሽን ቢሮ ኃላፊ የአማራ ብሔር ጽንፈኞችን እንደመስሳቸዋለን ሲሉ የተናገሩት ጉዳይ በርካታ የመነጋገሪያ ርዕሰ ነጥብ ከፍተዋል። በጉዳዩ ዙሪያ የምናጋራችሁ መረጃ ይኖረናል። የኢትዮጵያ አየር መንገድ አዳዲስ የማኔጅመንት ቡድን ማዋቀሩ ተሰምቷል። ሌላኛው የዜናችን አካል ነው። ኮሎኔል ደራርቱ ቱሉ በጎንደር አዲስ ኃላፊነት እንደተሰጣት ተሰምተዋል። ኤርትራ ዶክተር ቴድሮስ አድሃኖምን መክሰሷም ተሰምተዋል። ከውጭ በርካታ የዩክሬን የባህር ኃይል አባላት ለሩሲያ እጅ እየሰጡ ስለመሆኑ ተሰምቷል። እጅ የመስጠት ሂደቱም እየቀጠለ እንደሚገኝ ነው ዓለም አቀፍ መገናኛ ብዙኃን እየዘገቡ የሚገኙት። እነዚህ ጉዳዮች ዛሬ ዕለተ ረቡዕ ሚያዝያ 5 ቀን 2014 ዓ.ም በዕለተ ዜናችን የምናጋራችሁ ጉዳዮች ናቸው። ወደ ዜናችን ዝርዝር አመራን። ኢትዮጵያ ሱዳን ያለብሽን ዕዳ ክፈይ ስትል ጥያቄ ማቅረቧ ተሰምተዋል። ኢትዮጵያ ሱዳን ያልከፈለቻትን ውዝፍ የኤሌክትሪክ አገልግሎት ክፍያ እንድትከፍላት መጠየቋን ነው የኢትዮጵያ ኤሌክትሪክ ኃይል የገለጸው። እስካሁን ሱዳን ከ5 እስከ 6 ወራት የሚሆን የኤሌክትሪክ ክፍያ ፍጆታ አለመክፈሏም ተሰምተዋል። የኢትዮጵያ ኤሌክትሪክ ኃይል የ2014 ዓ.ም 6 ወራት አፈጻጸሙን ለገንዘብ ሚኒስቴር ባስገመገመበት ሰዓት ሱዳን ውስጥ ባለው ወቅታዊ ችግር ሳቢያ ሀገሪቷ ለኢትዮጵያ መክፈል ያለባትን የ6 ወራት ክፍያ መፈጸም አለመቻሏን አስታውቋል። መስሪያ ቤቱ ሱዳን ያልከፈለች የኤሌክትሪክ ክፍያ መኖሩን ገልጾ ነገር ግን ይህ ከዚህ ቀደምም የሚያጋጥም ነው ሲልም አስታውቋል። ከዚህ በፊትም ሱዳን የተጠቀመችውን የኤሌክትሪክ ውዝፍ ክፍያ ትከፍል እንደነበረ የገለጸው መስሪያ ቤቱ የአሁኑም ከቀደመው ጊዜ የተለየ እንዳልሆነም ጠቅሰዋል። ከኢትዮጵያ ኤሌክትሪክ ኃይል በተገኘ መረጃ መሰረት ኢትዮጵያ ለሱዳንና ጅቡቲ የኤሌክትሪክ ኃይል እያቀረበች ትገኛለች። ሁለቱም ሀገራት ውዝፍ ክፍያ ቢኖርባቸውም ቀደም ሲል ባለው አሰራር መሰረት ውዝፍ ክፍያውን እንደሚከፍሉም ተገልጸዋል። ኢትዮጵያም ሱዳን ለተጠቀመችው ኤሌክትሪክ የሚጠበቅባትን ክፍያ እንድትከፍል መጠየቋን የኢትዮጵያ ኤሌክትሪክ አገልግሎት የገለጸ ሲሆን ሱዳኖችም ክፍያውን እንደሚከፍሉ እንጠብቃለን ባይ ነው። ሱዳን ክፍያ እንድትፈጽም ከኢትዮጵያ ለቀረበላት ጥያቄም እሺ እንከፍላለን የሚል አዎንታዊ ምላሽ እንደሰጠችም የአልአይን አማርኛ ዘገባ ያሳያል። እስካሁን ድረስ ለሱዳንና ለጅቡቲ 100 ሜጋዋት ኃይል እየተሸጠ ስለመሆኑ የጠቀሰው የኢትዮጵያ ኤሌክትሪክ አገልግሎት በቀጣይ ጊዜ ግን የቁጥር ከሀገር ውስጥ አቅርቦት ሁኔታ ጋር እየታየ ሊጨምር እንደሚችልም ነው የተገለጸው። ሱዳን 1200 ሜጋዋት የኤሌክትሪክ ኃይል ከኢትዮጵያ ለመግዛት ጥያቄ ማቅረቧ የተገለጸ ሲሆን ይህም በኢትዮጵያ በኩል እየተገመገመ እንደሚገኝ ነው ዘገባው የሚያሳየው። የኦሮሚያ ክልል መንግስት የአማራ ብሔር ጽንፈኞች በሚል የገለጻቸውን ኃይሎች እደመስሳለሁ ሲል በኮሚኒኬሽን ቢሮው ትላንት ያወጣው መግለጫ በርካቶችን እያወዛገበ ይገኛል። የክልሉ ኮሚኒኬሽን ቢሮ ኃላፊ የሆኑት ኃይሉ አዱኛ በኦሮምኛ ቋንቋ በሰጡት መግለጫ ጽንፈኛ ያሏቸው የአማራ ክልል ኃይሎች በምስራቅ ወለጋ ኪረሙ ወረዳና በሆሮ ጉድሩ ወለጋ ዞን ነዋሪዎችን አፈናቅለዋል፣ ንብረትም ዘርፈዋል በማለትም መክሰሳቸው ይታወሳል። ኃላፊው አያይዘውም በምስራቅ ሸዋ ዞን ፈንታሌ ወረዳ በቅርቡ የተፈጠረውን ግጭት ለመፍታት ኦሮሚያና የአማራ ክልሎች የጋራ ኮሚቴ አቋቁመው እየተንቀሳቀሱ እንደሚገኝ የገለጹ ሲሆን ጽንፈኛ ያሏቸው የአማራ ኃይሎች በትክክል የትኞች እንደሆኑ ግን በግልጽ አላስቀመጡም። ይህንን ተከትሎ በተለያየ አካባቢ በታጣቂዎች ጥቃት የሚፈጸምባቸው የአማራ ክልል ገበሬዎች እንደዚሁም የተለያዩ የህብረተሰብ ክፍሎች ራሳቸውን ለመከላከል በሚያደርጉት ጥረት በጽንፈኝነት ተፈርጀው ወታደራዊ እርምጃ እንዳይወሰድባቸው፣ በዚህም የህዝብ ግጭት እንዳይነሳ በርካቶች ስጋታቸውን እየገለጹ ይገኛል። ጎንደር ዩኒቨርሲቲ አዳዲስ የስራ አመራር ቦርድ ተመድቦለታል። ዩኒቨርሲቲውን ለማገልገል የተመደቡ አዳዲስ የስራ አመራር ቦርድ አባላት ስማቸው ይፋ የተደረገ ሲሆን ለሰባቱ የስራ አመራር ቦርድ አባላት የጎንደር ዩኒቨርሲቲ በትብብርና በቁርጠኝነት አብረናችሁ እንቆማለን ሲል ድጋፉን ገልጾላቸዋል። በአዲስ መልክ የተዋቀረው የጎንደር ዩኒቨርሲቲ የስራ አመራር ቦርድ ተከታዮቹን አባላት ያቀፈ ሆኗል። የኢትዮጵያ ሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ሰብሳቢ፣ ፕሮፌሰር ተከተል ዮሐንስ ምክትል ሰብሳቢ፣ አቶ ዘውዱ ማለደ አባል፣ አትሌት ኮሎኔል ደራርቱ ቱሉ አባል፣ ፕሮፌሰር ብሩክ ላምቢሶ አባል፣ ዶክተር ሰይድ መሐመድ አባል፣ አቶ ገነነ ሩጋ ሌላኛው አባል ሆነው እንደተሾሙ የጎንደር ዩኒቨርሲቲ መረጃ ያሳያል። የኢትዮጵያ አየር መንገድ አዲስ የማኔጅመንት ቡድን እንዳዋቀረ ተሰምተዋል። በቅርቡ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ ሆነው የተሾሙት አቶ መስፍን ጣሰው አዲስ የማኔጅመንት ቡድን አዋቅረዋል። በአዲሱ ማኔጅመንት ቡድን ቀደም ሲል በተጠባባቂነት ኃላፊነት ቦታዎች ይዘው ሲያገለግሉ የነበሩ ኃላፊዎች ቦታው የጸደቀላቸው ሲሆን አንዳንድ ኃላፊዎች ከቦታቸው ተነስተው በሌሎች ባልደረቦቻቸው ተተክተዋል። በዚህ መሰረት በተጠባባቂነት በ chief operating officer ነት ሲያገለግሉ የነበሩት አቶ ረጋ መላኩ ሹመቱ ጸድቆላቸዋል። Flight operation ምክትል ፕሬዚደንት የነበሩት ካፒቴን ዮሐንስ ኃይለማርያም በካፒቴን ዮሴፍ ኃይሉ ተተክተዋል። አየር መንገዱ ለ38 ዓመታት ያገለገሉት አንጋፋው አብራሪ ካፒቴን ዮሐንስ ወደ በረራ ስልጠና ክፍል እንደሚገቡም ተሰምተዋል። Chief commercial officer የነበሩት አቶ ኢሳያስ ወልደ ማርያም የዓለም አቀፍ አገልግሎት ኃላፊ በነበሩት አቶ ለማ ያደቻ ተተክተዋል። አቶ መስፍን ብሩ የዓለም አቀፍ አገልግሎት ኃላፊ ሆነው ተሾመዋል። የአየር መንገዱን marketing ክፍል በኃላፊነት ለረጅም ዓመታት የመሩትና ለአጭር ጊዜ ተጠባባቂ ዋና ስራ አስፈጻሚ ሆነው ያገለገሉት አቶ ኢሳያስ ወልደ ማርያም የስካይ አየር መንገድ ዋና ስራ አስፈጻሚ ሆነው ይሾማሉ የሚል ግምት ተሰምተዋል። የኢትዮጵያ አየር መንገድ የ strategic planning ምክትል ፕሬዚደንት ሆነው ሲያገለግሉ የቆዩት አቶ ቡሴራ አወል የ fleet planning ምክትል ፕሬዚደንት በነበሩት አቶ ዳንኤል አበበ ተተክተዋል። የሰው ኃይል አስተዳደር ተጠባባቂ ምክትል ፕሬዚደንት የነበሩት አቶ ዋሲሁን አስረስ በወይዘሮ ዘነበወርቅ ገብረ ጻዲቅ መተካታቸውም ተሰምተዋል። ወደ ሌላኛው ጉዳያችን አመራን። ኤርትራ የዓለም ጤና ድርጅት ዋና ዳይሬክተሩን ዶክተር ቴድሮስ አድሃኖምን በይፋ ከሳለች። ኤርትራ የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ ስልጣናቸውን አላግባብ እየተጠቀሙበት ነው ስትል ነው የከሰሰችው። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ላይ ባሰፈሩት ጽሁፍ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ስልጣናቸውን አላግባብ እየተጠቀሙበት ነው ብለዋል። የማስታወቂያ ሚኒስትሩ አክለውም ዶክተር ቴድሮስ አድሃኖም ወያኔ ጓደኞቻቸውን ከወንጀል ለመከላከል በኤርትራ ላይ ከጊዜ ወደ ጊዜ የውሸትና የክፋት ውንጀላዎችን መሰንዘር ቀጥሏል ባይ ናቸው። የዋና ዳይሬክተሩ ማንነትን በተመለከተ ታሪክ ራሱ ስለሚናገር ለማያቋርጥ የስኳር በሽታ ምላሽ መስጠት አያስፈልግም ሲሉ ነው የገለጹት። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በሰሜን ኢትዮጵያ በተለይም በትግራይ ክልል ካለው ጦርነት ጋር በተያያዘ በተደጋጋሚ የኢትዮጵያና የኤርትራ መንግስታት ተጠያቂ ሲያደርጉ ይስተዋላሉ። በቅርብ እንኳን የዓለም ጤና ቀን ምክንያት በማድረግ በአሜሪካ በተሰናዳ መድረክ ከትግራይ ጋር በተያያዘ ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ሁለቱን መንግስታት ተጠያቂ ሲያደርጉ ተደምጠዋል። ዶክተር ቴድሮስ በወቅቱ እንደምታውቁት ትግራይ በኢትዮጵያና ኤርትራ ጦር ከበባ ውስጥ ከሆነች ከ500 ቀናት በላይ ተቆጥረዋል። ይህም በዘመናዊ የዓለም ታሪክ ረጅሙ ከበባ ነው ሲሉ ነበር የገለጹት። ዋና ዳይሬክተሩ ዓለም ለዩክሬን የሰጠው ትኩረት ያክል በተወሰነ መልኩም ቢሆን ለትግራይ መሰጠት አለበት ሲሉ መጠየቃቸውም ይታወሳል። ዶክተር ቴድሮስ በትግራይ ያለ ስለሚሉት አሳሳቢ ጉዳይ በተለያዩ መድረኮች ሲናገሩ ቢደመጡም የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የዋና ዳይሬክተሩ መግለጫዎችና ክሶች ትክክል አይደሉም ሲሉም አጣጥለዋቸዋል። ለዚህም የዋና ዳይሬክተሩ ድርጊትና ባህሪ ከአንድ የተባበሩት መንግስታት ድርጅት ሰራተኛ የማይጠበቅና ዲፕሎማሲያዊ እርምጃ ሊያስወስድባቸው የሚችል ነው ሲሉም አሳስበዋል። ዶክተር ቴድሮስ ከኤርትራ በኩል ለቀረበላቸው ክስ እስካሁን የሰጡት ምላሽ የለም። ኢትዮጵያ መንግስት በትግራይ ግጭት ጉዳይ ዋና ዳይሬክተሩን ለቀድሞ ድርጅታቸው ህወሓት በመወገን የዲፕሎማሲ ድጋፍ አድርገዋል በማለት ሲከሷቸው እንደነበረ የሚታወቅ ነው። የዓለም ባንክ በኢትዮጵያ ግጭት ለተጎዱ አካባቢዎች የሚውል 300 ሚሊዮን ዶላር ድጋፍ አጽድቀዋል። ባንኩ በዓለም የልማት ማህበር በኩል ግጭት ለተከሰተባቸው የኢትዮጵያ አካባቢዎች መቋቋሚያ ፕሮጀክት ድጋፍ ማጽደቁን ያመለከተው ፕሮጀክቱ መሰረታዊ አቅርቦቶችን፣ የመሰረተ ልማት ግንባታዎች፣ የአካባቢ ጥበቃ ስራዎችን ያካተተ መሆኑንም ባንኩ አስታውቋል። በተጨማሪም ፕሮጀክቱ ግጭት በተከሰተባቸው አካባቢዎች ጾታዊ ጥቃትና የስነ ልቦና ጉዳት ለደረሰባቸው ወገኖች ድጋፍ እንደሚያደርግም ነው የተነገረው። ፕሮጀክቱ በሀገር አቀፍ ደረጃ እንደሚከናወን የተገለጸ ሲሆን በዋናነት በአማራ፣ አፋር፣ ኦሮሚያ፣ ቤኒሻንጉል ጉሙዝና ትግራይ ክልሎች እንደሚተገበር ተመልክቷል። እንደ ኢዜአ ዘገባ። በመጨረሻም ከ1000 በላይ የዩክሬን ባህር ኃይል አባላት እጅ መስጠታቸውን ሩሲያ ገልጻለች። 50 ቀኑ ላይ በሚገኘው በዚህ ጦርነት እስካሁን ከ5 ሚሊዮን በላይ ዩክሬናውያን ሀገራቸውን ለቀው ወደ ጎረቤት ሀገራት የተሰደዱ ሲሆን በርካቶች ደግሞ ሕይወታቸውን፣ አካላቸውንና ንብረታቸውን አጥተዋል። የዩክሬን የወደብ ከተማ በሆነችው ማሪውፖል በተካሄደው ጦርነት ከ1000 በላይ የዩክሬን የባህር ኃይል አባላት ለሩሲያ ጦር እጅ መስጠታቸውን ሮይተርስ ዘግበዋል። የጦሩ ቃል አቀባይ እንደሚሉት 126 የዩክሬን ባህር ኃይል 36ኛ ብርጌድ አባላት እጅ መስጠታቸውን የተናገሩት ከእነዚህ መካከል 162 መኮንኖችና 47ቱ ሴት የብርጌዱ ሰራተኞችን ያካተተ ነው። 151ዱ የቆሰሉ ሲሆን ሕክምና አግኝተዋል ብለዋል ቃል አቀባዩ። የሩሲያ ጦር ካሳለፍነው የካቲት ወር ጀምሮ የወደብ ከተማዋን ከቦ ይገኛል። ይህም በከተማው ይገኙ የነበሩ የዩክሬን ወታደራዊ አሃዶች ምግብን ጨምሮ ለተለያዩ ወታደራዊ ግብዓቶች እጥረት እንዲዳረጉ ምክንያት ሆነዋል። የሩሲያዋ ቼቼንያ መሪ ራምዛን ካዲሮቭ በቴሌግራም ገጻቸው ያሰፈሩትን መግለጫ ዋቢ አድርጎ ሮይተርስ እንደዘገበው የዩክሬን ባህር ኃይል ወታደሮች እጅ በመስጠት ላይ መሆናቸውን ተናግረው ቀሪ ወታደሮችም እጅ እንዲሰጡ አስጠንቅቀዋል። ይሁንና እስካሁን እጅ ለሰጡት የዩክሬን ወታደሮች በዩክሬን ባለስልጣን በኩል የተባለ ነገር የለም። ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።